Nasihaa Islamic Media. Nasihaa Islamic Media. Subscribe.
السلام عليكم ورحمة الله وبركاته። የአላህ ሰላም እዝነቱ ጸጋውን በእናንተ ላይ ይሁን። እንዴት ናችሁ? ሰላም ናችሁ ወገኖቼ? ለዛሬ ኢንሻአላህ በጣም ወሳኝ እና አንገብጋቢ ርዕስ ላይ እንወያያለን ኢንሻአላህ። ዛሬ በመጀመሪያ የምናየው የኢትዮጵያ ኦርቶዶክስ መቼም አንድ ነገር ካልደፈረሰ አይጠራም፣ ካልጠራም አይጠጣም ይባላል። እያንዳንዱ ነገር ግልጽ መነጋገር አለብን። በኢትዮጵያ ውስጥ ችግር እየፈጠረ ያለው በአማራ ኦርቶዶክስ እና በኦሮሞ ወገኖቻችን መካከል የሚፈጠሩ ችግሮች ናቸው። ለመንግስትም አስቸጋሪ የሆነው እየተደጋገመም ያለው ይሄ ነው። አማራ ኦርቶዶክስ በኦሮሞ ማህበረሰብ ላይ ያሰረጸው የሆነው ወይንም ደግሞ ያዳበረው ጥላቻ ከየት የመጣ ነው? መነሻው የት ነው? በምን አይነት ሁኔታ ነው? በአሁን ሰዓት እንኳን ማለት ነው ሚዛናዊ ሆነን ስናየው ኦሮሞ ለአማራ ኦርቶዶክስ ያለው ጥላቻና አማራ ኦርቶዶክስ ለኦሮሞ ያለው ጥላቻ አሁን ላይ ራሱ አይገናኝም እንኳን ከዚህ በፊት። እኔ የምናገረው ወንድሞቼ መሰረታዊ በሆነ ነገር ጉዳይ ላይ ነው። በጣም እርግጠኛ በሆንኩበት ከወገናዊነት በጸዳ ሁኔታ ነው። እኛ ተወልደን ያደግነው በኦሮሚያ ክልል ነው። ግን በአንድ ከተማ ከ80% በላይ ኦሮሞዎች ባሉበት ከተማ፣ በሚኖሩበት ከተማ፣ ሌሎች ደግሞ ምናልባትም 15% ወይ 10% ሌላ ብሔረሰብ ባለበት ከተማ ውስጥ 5% የከተማው 5% የማይወክሉ አማራ ኦርቶዶክስ የሆኑት በፊት ማለት ነው በክልል ከመከፋፈሉም በፊት ወይንም ደግሞ በክልል ከተከፋፈለም በኋላም ለኦሮሞ የነበራቸው ጥላቻ እኛ እሱን እያየን ነው ያደግነው። እኔ የንግግር መነሻዬ ይሄ ነው። በአካባቢያችን ጥቂት አማራዎች ኦሮሞቹን ይሰድቡበት የነበረ፣ እነሱን ይዘልፉበት የነበረው ስድብ እየሰማን ነው ያደግነው። ይህን ጥላቻ ከየት የመጣ ነው? እኔ በንግግሬ ላይ በምላሴ ላይ ለማውጣት የሚቀፈኝን ነገሮች ሲናገሩ ነበር። ከየት የመጣ ነው? በኦሮሚያ ክልል ኦሮሞ ከ80% በላይ በሚኖርበት ከተማ ላይ እነዚህ ጥቂት 5% የከተማ ማይወክሉ አማራ ኦርቶዶክሶች ኦሮሞን በጣም በሚያስጸይፍ ሁኔታ ሲጠሩና በጣም ሲጠየፉት ነበር። በዚህ ሁኔታ ውስጥ ነው እኛ ያደግነው። ለዛ ነው የአይን ምስክር ነኝ፣ እኔ የአይን ምስክር ሐዋርያ ነኝ ማለት እችላለሁ። በዚህ ጉዳይ ላይ ከመጽሐፍ ላይ ያነበብነው ያምን ከሰው የሰማነው አይደለም፣ በአይኔ የሰማሁት በአይኔ ያየሁት ማለት ነው። ለዚህ ነው አብዛኛው ጊዜ ኦሮሞ ማለት መሬት ነው፣ ታጋሽ ነው፣ ሆደ ሰፊ ነው። የዚህ ነው ሆደ ባሻ ነው፣ በጣም ትዕግስተኛ ነው። እኔ አሁን እየተፈጠረ ያለውን ነገር አይደለም። በአሁን ወቅት ላይ ቄሮም ይሁን ኦሮሞ ማህበረሰብ በአሁን ወቅት ላይ ያለውን ሁኔታ ሳይሆን አሁን ፖለቲካው የፈጠረው ጉዳይ ነው። የአየሩ ሙቀት የፈጠረው ጉዳይ ነው። ስለዚህ ከዚህ በፊት በምን አይነት ነበረ ይህን ማህበረሰብ የምናውቀው? ተሳዳቢ ሳይሆን ተሰዳቢ ነበረ። ተማቺ ሳይሆን ተመቺ ነበረ የነበረው ማለት ነው። ምንድነው እንደዚህ እንዲሆን ያደረገው? አማራ ኦርቶዶክስ ኦሮሞን በተለየ ሁኔታ ኦሮሞን እንዲጠላ እንደዚህ አይነት ጥላቻ ቤተክርስቲያን ይህን አይነት ጥላቻ በኦሮሞ ማህበረሰብ ላይ ልታዳብር የቻለችው ከምንድን ነው ወደሚለው መምጣት አለብን። ምንም እንኳን ከዚህ በፊት እንደተናገርኩት በመጽሐፍ ቅዱስ ላይ ባይኖርም ቤተ ክርስቲያን በተጓዳኝ ያዘጋጀቻቸው ከማርያም ጋር ተያይዘው የተጻፉ መጽሐፍቶች በኢትዮጵያ አለመቻቻል፣ በኢትዮጵያ ብሔረሰብ የነጠለ ጥላቻን የሚያስተምሩ መጽሐፍቶች ናቸው። ከማርያም ጋር ተያይዘው ራእየ ማርያም፣ የማርያም ተአምረ ማርያም የመሳሰሉት፣ ጸሎተ ማርያም እና የመሳሰሉት እንትኖች ከማርያም ጋር ተያይዘው የተጻፉት ሁሉ ጥላቻን ነው የሚሰብኩት። ስለዚህ እነዚህ መጽሐፍ ላይ የተቀመጡት ጋላ፣ ኢስላም፣ ሻንቅላ ገነት አይገባም በሚል ራእየ ማርያም ላይ የተቀመጠው ነው ዋናው ነቀርሳው ማለት ነው። በአሁኑ ሰዓት ላይ እያፋጀ ያለው ይሄ ነው። የኦሮሚያ ቤተ ክህነት ከሌላው ቤተ ክርስቲያን ተገንጥሎ፣ ከሌላው የኦርቶዶክስ ክፍል ተገንጥሎ የወጣው የረጅም ጊዜ እቅዱም ይሄ ነበረ፣ ይሄ ነበረ። ስለዚህ አሁን ኦሮሚያ ቤተ ክህነት ከኦርቶዶክስ ተገንጥላ ስትወጣ የማንቂያ ደወል ብለው ጀመሩ። የማንቂያ ደወል ብለው ጀመሩ። ነገሩን ከኢስላም ጋር አያይዘውት ማለት ኢስላም ነው እንደዚህ ያደረጋቸው በሚል እሳቤ ማለት ነው። ሙስሊሞች ናቸው እንደዚህ ያደረጉት ማለት ነው። ስለዚህ ይህንን ነገር ሁላችንም አውቀን ተረድተን ነው መሄድ ያለብን። ኦርቶዶክስ በተጓዳኝ መጽሐፎች፣ በመጽሐፍ ቅዱስ ሳይሆን ቤተ ክርስቲያን በጻፈቻቸው መጽሐፍቶች፣ የቤተ ክርስቲያን ገድል ተብለው በተጻፉ መጽሐፍቶች ነው ጥላቻ እየተሰበከ ያለው። ሚኒሊክ ምን እንደሰራ ሁላችንም የምናውቀው ነው። ሚኒሊክን የቤተ ክርስቲያን የገድል መጽሐፍ ውስጥ አካተውታል። ከዚህ በፊት አንድ ቄስ ሚኒሊክ እንዲህ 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 ያደረገ፣ ጨለንቆ፣ አኖሌ፣ እያንዳንዱ ነገር እንደዚህ አይነት ዘግናኝ ታሪክ የፈጸመ እንዴት የቤተ ክርስቲያን የገድል መጽሐፍ ውስጥ ይገባል ተብሎ አንድ ቄስ ሲጠየቁ አሉ፣ ታዲያ እኮ ጋሎችን ነው እኮ የቆረጠው፣ እኛን አይደለም በማለት እንደመለሱ ይነገራል። ታዲያ ይህንን አይነት እሳቤ፣ ይህንን አይነት ዓላማ ያነገቡ ሰዎች በምን አይነት ሁኔታ ነው ከሌላው ጋር ተጣጥመው ሊሄዱ የሚችሉት? መቻቻል ሊፈጥረው ሊኖር የሚችለው በምን አይነት ሁኔታ ነው? እያንዳንዱ ነገር ተነጋግረን ከኢትዮጵያ ውስጥ ዓለም መቻቻል እንዳይኖር፣ መተሳሰብ፣ መተዛዘን እንዳይኖር እያደረጉ ያሉት በኦርቶዶክስ በኩል በተጓዳኝ የተጻፉ መጽሐፍቶች ናቸው። ይህ ብዙሃኑ የሚስማማበት ነው። ስለዚህ እነዚህ መጽሐፍቶች ናቸው በአሁኑ ወቅት ላይ ችግር እየፈጠሩ ያሉት። የእነዚህ መጽሐፍቶች ያዳበረው እኛ አሁን ይሄ ትውልድ በምንም አይነት ሁኔታ ማስተካከል የሚቻልም አይመስል፣ ግን ቀጣይ ትውልድ ቢያንስ ይሄ ትውልድ በቫይረሱ በእንደዚህ አይነት የጥላቻ ቫይረስ ከተበከለ ቀጣዩ ትውልድ እንዲስተካከል ቤተ ክርስቲያን ላይ የተጻፉት መጽሐፍቶች እንዲህ ብሔር በምን አይነት ሁኔታ ነው ጋላ ገነት አይገባም እያላችሁ እየሰበካችሁ በመጽሐፍታችሁ ላይ ራእየ ማርያም ላይ ተቀምጦ ማለት ነው። እንዴት ነው ኦርቶዶክስ ኦሮሞ ሊኖር የሚገባው? ኦርቶዶክስ ኦሮሞዎች እንዴት በምን አይነት ኦርቶዶክስ ሆኖ አንድ ቀን ማደራቸው እንኳን በጣም የሚገርም ነው። እንኳን ለዘመናት መቆየታቸው አይደለም፣ አንድ ቀን እንኳን ማደራቸው በጣም ይገርማል። ስለዚህ ኦሮሞም እያንዳንዱ ነገር መጽሐፉን እንትን ብሎ እያንዳንዱ ነገር መጽሐፉ ላይ ያለው ነገር ወይ መስተካከል እንደጨመሩት መስተካከል አለበት፣ ማውጣት አለባቸው። ምክንያቱም ማውጣትና ማስገባት የቤተ ክርስቲያን ስራዋ ስለሆነ ማለት ነው። ምንም አይከብዳትም፣ አይሳናትም። እንኳን እሱን አይደለም መጽሐፍ ቅዱስ በሚለው ላይ እንኳን ስንት ነገር ነው እየወጣ ስንት ነገር ነው እየገባ ያለው። ስለዚህ ይህ ነው የጥላቻ ዋና መነሻው፣ ከምንም አይደለም ወይ ከሰማይ የመጣ አይደለም። ሰው እኔ ኢስላም ገነት አይገባም ብለው መጽሐፋቸው ላይ እንደጻፉ ይታወቃል። ኢስላም ቢሎ እሺ እምነት ነው፣ የእምነት ነው። ሙስሊም የሆነ ገነት አይገባም ቢሎ እሺ ሌላ እምነት ነው። እንዴት ብሔር ሻንቅላ ጋላ ብለው እንዴት መጽሐፋቸው ላይ ያሰፍራሉ? እንዴ ያመነ የተጠመቀ ይድናል እንኳን የጨመሩት ቢሆንም በማርቆስ ወንጌል መጨረሻ ላይ 17 አካባቢ ላይ ያመነ የተጠመቀ ይድናል አላሉም ወይ? ጋላ ከሆነ ከተጠመቀ አይድንም ማለት ነው ወይ? ምንድን ነው እያስተማሩን ያሉት? ስለዚህ ማንም ሰው በኢትዮጵያ በኢስልምና ሰው ሁሉ እንደ ማበጠሪያ ጥርስ እኩል ነው። እንደ ማበጠሪያ ጥርስ ኦሮሞ ከማንም አይበልጥም፣ ከማንም አያንስም። አማራ ከማንም አይበልጥም፣ ከማንም አያንስም። ሻንቅላ ከማንም አይበልጥም፣ ከማንም ጉራጌም፣ ሶማሌ፣ ሁሉም በዓለም ላይ ያለ ሰው ስራው ነው የበላይ የሚያደርገው የበታች የሚያደርገው ማለት ነው እንጂ ፈጣሪ ነው፣ አንድ ፈጣሪ ነው የፈጠረው። በተለያየ ፈጣሪ የተፈጠረ አይደለም። ምን አይነት እምነት ነው እያስተማረ ያለው? እንዴት በቤተ ክርስቲያን የገድል መጽሐፍት ላይ እንዲህ አይነት ነገር ሊሰፍር ቻለ? የጥላቻ መነሻው ይህ ነው ምንጩ። ይህንን ምንጭ ማድረቅ ነው በመጀመሪያ ያለብን።
ሌላ ነገር አይደለም። አሁን በትላንትናው የዶክተር አብይ የድጋፍ ሰልፍ አውሮፓ ላይ በወጡበት አንድ እንኳን የኢትዮጵያ የፌዴራል መንግስቱ ያጸደቀው ብሔር ብሔረሰቦች እና ህዝቦች ተስማምተው ፈቅደው ያጸደቁት ባንዲራ የያዘ አንድ ሰው እንኳን አልነበረም። ለንደን ላይ በተደረገው ሰልፍ ማለት አንድ ሰው። እነሱ ዓላማቸው ወዴት ነው? ይህ ነው እየተናገርን ያለ ነው። ለረጅም ጊዜ ስንለፈልፍ እያል የቤተ ክርስቲያን የኦርቶዶክስ አማራ ኦርቶዶክስ ትግሬ አይደለም። ኦርቶዶክስ ስንል ኦርቶዶክስ ጉራጌን ኦርቶዶክስ ደቡብን አይጨምርም። ኦርቶዶክስ ኦሮሞን አይጨምርም። ኦርቶዶክስ ትግሬን አይጨምርም። ኦርቶዶክስ አማራ ዓላማው ይህ ነው። ትናንትና ፍንትው አድርጎ አሳይቶናል። ህገ መንግስቱ ላይ የጸደቀውን ባንዲራ አይቀበሉትም፣ አይፈልጉትም። በጉልበታቸው በመንጋ መንጋ እያሉ የፈጠሩት ቃል ይሄ ነው። የኦሮሞን ህዝብ ለመግለጽ ማለት ነው። በመንጋ የተፈጠረ ጠቅላይ ሚኒስቴር ነው። በመንጋ እያሰቡ እያሉ ቃሉ የፈጠሩት እነሱ ናቸው። ግን በመንጋ ህገ መንግስት ላይ ዶክተር አብይ አይደለም እኮ ኮከቡን ያስቀመጠው፣ ብሔር ብሔረሰቦችና ህዝቦች ፈቅደው ነው ያስቀመጡት። ስለዚህ መለወጥ ካለበትም ሁላችንም ሁሉም ኢትዮጵያዊ በስምምነት ያለምንም ረብሻ በምርጫ ነው መለወጥ ያለበት፣ በመንጋ አይደለም። የዶክተር አብይ የድጋፍ ሰልፍ ብላችሁ፣ ዶክተር አብይ ማለት በህገ መንግስቱ ላይ በተቀመጠው ባንዲራ የሚያምን ነው። እሱን ለመደገፍ ብላችሁ ወጥታችሁ ከባህር ዳሩ የዶክተር አብይ የድጋፍ ሰልፍ ጊዜ ጀምሮ የምታስተጋቡት ይሄን ነው። ሁላችሁ እንደዚህ ወደ ቤተ ክርስቲያን እሳቤ ነው እየተወሰደ ያለው። በትላንትናው ሰልፍ ላይ እንዳያችሁት መስቀል የያዘች አንበሳ የነበረበት የአፄ ኃይለ ሥላሴንም ባንዲራ የያዘ ሰው ነበረ። አዲሱ ቤተ ክርስቲያን ደግሞ ባለፈው ዓመት ያወጣችውንም የቤተ ክርስቲያን አርማ በኮከቡ ቦታ ላይ ያለበት ልሙጡ ባንዲራ ላይ ማለት ነው፣ እሱም የያዘ ሰው ነበር እና ልሙጡ ሙስሊሞች ራሱ ያልገባቸው ነገር አለ። ሙስሊሞቹ ይህ ባንዲራ አብ ወልድ መንፈስ ቅዱስ የሚል ነው፣ የቤተ ክርስቲያን ነው። ሙስሊሞች ተኝተዋል። የሙስሊም ኡስታዞች ተኝተዋል። ስለዚህ እነዚህ ሙስሊም ወንድሞቻችንም ወገኖቻችንም የኮሚቴውም መሪዎቹ ኮሚቴዎቹም መንቃት አለባቸው። እኛ ሙስሊሞች የራሳችን ባንዲራ ያስፈልገናል። እነሱ የቤተ ክርስቲያን ባንዲራ ይዘው የሚወጡ ከሆነ እኛም የራሳችን የሙስሊም ባንዲራ ያስፈልገናል። በቃ እኛም በሀገራችን እኩል መብት ነው ያለን። ስለዚህ እነሱ የቤተ ክርስቲያን ባንዲራ፣ የመስጊድ ባንዲራ፣ የኢስላም የሚወክል ባንዲራ ሊኖረን ይገባል። አለበለዚያ መንግስት ራሱ ህጉን ማስከበር አለበት። መከላከያ ራሱ ባለፈው እንደነገርኳችሁ በሐረር የጥምቀት በዓል ላይ የተነሳው በእንደዚሁ በባንዲራ ነው ረብሻው፣ ያ ሁሉ እልቂት ማለት ነው። መንግስት እርምጃ መውሰድ አለበት። ህገ መንግስቱ እነዚህ አሁን መንግስት ተቃዋሚ ነው የሚባሉት ወይስ መንግስት ደጋፊ ነው የሚባሉት? የዶክተር አብይ ደጋፊ ናቸው፣ ተቃዋሚ ናቸው? አንድ እንኳን የፌዴራል ባንዲራ የያዘ ሰው በሌለበት ማለት ነው። እኛ እኮ ፌዴራል ባንዲራው ኮከብ ያለበት ወደነው አይደለም፣ ህገ መንግስቱ ላይ ስለሰፈረ ነው። ምንም አይነት አረንጓዴ፣ ቢጫ፣ ቀይ የሚባል ነገር አይመቸንም። እኛ ሙስሊሞች ውስጣችን ቁስል ነው ያለው። ስለዚህ እናንተ የምታፈቅሩት ታህል አረንጓዴ፣ ቢጫው፣ ቀይ፣ እኛም ደግሞ ለሱ እንደዛ ታህል ጥላቻ አለ። ስለዚህ እኔ አረንጓዴ፣ ቢጫ፣ ቀይ ልሙጡ ባንዲራ ወድቆ ባየው አላነሳው በራሴ ማነሳው በጊዜያዊነት ማነሳው አረንጓዴ፣ ቢጫ፣ ቀይ ኮከብ ያለበትን ነው። መንግስት የሚያውቀው፣ ህዝብ የሚያውቀው፣ ብሔር ብሔረሰቦች የሚያውቁትን ባንዲራ ነው። ወድቆ ባገኘው የት ሀገር ባንዲራ ነው ነው የምለው እኔ። ስለዚህ እያንዳንዱ ሙስሊም ሊነቃ ይገባዋል። እነሱ የማንቂያ ደወል ብለው ጀምረዋል። እኛም ደግሞ የመቀስቀሻ አዛን ማድረግ አለብን። ህዝቡ መንቃት አለበት። ታሪክን ወደ ኋላ ተመልሶ የማያውቅ ሰው፣ እስልምና በምን አይነት ሁኔታ እንደመጣ የማያውቅ ትውልድ ምንም ትውልድ ሊሆን አይችልም። ለእስልምና ምንም ነገር ሊጠቅም አይችልም። ወደ ኋላ ተመልሰን በወንድሞቻችን በጀግኖች የተጻፉ ታሪኮች፣ እውነተኛ ታሪኮችን ማወቅ አለብን። ስለዚህ ይሄ ባንዲራ የቤተ ክርስቲያን ነው፣ የሙስሊም አይደለም። ልሙጡ አረንጓዴ፣ ቢጫ፣ ቀዩ ይሄም እኮ ያው ኮከቡ ስለሰፈረበት ለጊዜያዊነት ነው እንጂ አረንጓዴ፣ ቢጫ፣ ቀይ እስልምናን አይወክልም፣ ሙስሊሞቹን አይወክልም። እነሱ ግን ይሄ ልሙጡ ባንዲራ በጉልበት ጠቅላላ የሶማሌም የኦሮሞም የሁሉም የኢትዮጵያ ባንዲራ እንዲሆንላቸው እንኳን ኮከብ ላዩ ላይ ምንም ነገር ሳያርፍበት ቢሆን መስቀል የያዘችው አንበሳ የኃይለ ሥላሴ፣ እነሱ ኃይለ ሥላሴንም ጭምር ስለሚያመልኩ ማለት ነው። እሱን ይፈልጋል። ወይንም ደግሞ ዘንድሮ ያወጡትን እንትኑ ያለበት የአርማቸው ያለበት ማለት ነው፣ የቤተ ክርስቲያኑ ማለት ነው። እኛ ተኝተናል። ስለዚህ መንቃት አለብን። እያንዳንዱ ነገር መንቃት አለብን። ታሪክን ወደኋላ ተመልሰን ታሪክን ማወቅ አለብን። ሴት እህቶቻችን ወሎ አካባቢ ያላችሁት፣ በሌላም አማራ ክልል ያላችሁ አረንጓዴ፣ ቢጫ፣ ቀይ ያለበትን ልብስ እንዳትለብሱ። ከእምነት ጋር የተያያዘ ነው። የኢትዮጵያ ባህል አይደለም። የኢትዮጵያ ባህል ከዚህ ከአረንጓዴ፣ ቢጫ፣ ቀይ ባንዲራ የጸዳ ሌላ አይነት ባህላዊ ልብስ መልበስ ትችላላችሁ። ስለዚህ እኛ የሚያስፈልገን ሃይማኖታዊ ባንዲራ ሳይሆን ብሔር ብሔረሰቦችና ሕዝቦች ፈቅደው የሚያጸድቁት፣ ቢቻል ደግሞ ከአረንጓዴ፣ ቢጫ፣ ቀይ ውጭ የሆነ ሌላ ብሔር ብሔረሰቦች በስምምነት፣ ለምንድን ነው ባንዲራ ማይቀየረው? በስምምነት መቀየር ይችላል። ህዝብ ነው መቀየር የማይችለው። ህዝብ ለህዝብ ትልቁ ትኩረት እነሱ ወጥረው የሚይዙት ይሄ አረንጓዴ፣ ቢጫ፣ ቀይ እያንዳንዱ ለጀዋር ሲጠይቁት፣ ለወንድማችን ለአብዱል ጀሊል አሊ ካሳ ሲጠይቁት አረንጓዴ፣ ቢጫ፣ ቀይ ወጥረው እሱ ነው የሚጠይቁት ማለት ስለ ህገ መንግስቱ ይከበር። እነሱ ይሄን ባንዲራ ይዘው እየወጡ በመንጋ እያሰቡ ህገ መንግስቱ ይከበር ይሉናል። ህገ መንግስቱ ይከበር ይሉናል። ሌሎች የአማራ አክቲቪስቶች፣ የአማራ ስንት እንትኖች ማለት ነው፣ ቄሱ ሳይቀር ሼኻውንም ይዘውት ወጥተው በእንደዚህ አይነት ባንዲራ እየለበሱ ምናምን ፎቶ አንስተው ይለቃሉ። በተለይ የሙስሊሞቹን ያሉበትን ሙስሊም interview ሲያደርጉ ምናምን በዛ ያንን ባንዲራ ለብሶ ለምን ሌሎቹ ቢለብሱት ምንም እንትን አይመስላቸው። ምክንያቱም ሁሌ የሚያደርጉት ነው። አንድ ሙስሊም አረንጓዴ፣ ቢጫ፣ ቀይ ልሙጡን ባንዲራ ለብሶ ፎቶ አንስተው post ማድረግ አላማቸው፣ አጀንዳቸው፣ አካሄዳቸው ይሁን። በትናንትናው ሰልፍ ላይ በየ page ኣችን ላይ ውስጥ ገብታችሁ ማየት ትችላላችሁ። እናንተም በየፌስቡኩ ምናልባት የኔትወርክ ነገር ነው እንጂ በየፌስቡኩ ላይ ተለቋል። በመዝሙር ነው፣ መዝሙር ነው። ባንዲራውን ለብሰው ሲዘምሩ ነበር፣ የቤተ ክርስቲያን መዝሙር ማለት ነው። ተመልከቱ። እነኚህ ለዶክተር አብይ የድጋፍ የወጡ ኢትዮጵያውያኖች ከሆኑ በመዝሙር አይደለም፣ ህገ መንግስቱ ላይ የሌለውን ባንዲራ፣ እውቅና የሌለውን ባንዲራ ይዘው አይደለም መንግስትን መደገፍ የነበረባቸው። ስለዚህ ይህንን ነገር በፍጥነት መስተካከል አለበት። ይሄ ባንዲራው፣ ይሄ አረንጓዴ፣ ቢጫ፣ ቀይ ልሙጡ ባንዲራ ቴዲ አፍሮ ዘፍኖለታል ብለው ማለት ነው። ልክ ከእንትን ጋር ምንድን ነው ቀስተ ዳመና rainbow ጋር አገናኝቶ ዘፈን አውጥቶለታል። Rainbow የኢትዮጵያ ባንዲራ በሰማይ ላይ አለ። ሰማይ ላይ ያለው rainbow ወይንም ደግሞ ቀስተ ዳመና ስንት መልክ ነው ያለው? ስንት color ነው ያለው? ሰባት color አይደለም እንዴ? VIBGYOR በመባል የሚታወቀው ሰባት ቀለም ነው ያለው። ከሰባቱ ቀለም ውስጥ ሶስቱን ብቻ ነጥለው አውጥተው ቀለምሽ በሰማይ ላይ ታየ። እንዲህ ቀስተ ዳመና የጀመረው በሚኒሊክ ነው ወይ? ከሚኒሊክ በፊት ቀስተ ዳመና አልነበረም ወይ? ኦሪት ዘፍጥረት ምዕራፍ 9 አንቀጽ 13 ላይ ምንድን ነው የሚናገረው? እግዚአብሔር ዳግም ሕዝቦቹን በውሃ ላለማጥፋት ቃል የገባውን ማስታወሻ እንዲሆንለት ያስቀመጠው ነው ብሎ አይደለም ወይ የተቀመጠው? ቀስተ ዳመና እኮ የሚፈጠረው የፀሐይ ብርሃን ከጉምና ከዝናብ ጋር አብሮ ሲቀላቀል የሚፈጠር ነው ብሎ ነው ሳይንስ ላይ የተቀመጠው። ሳይንስ ያለው ይሄ ነው። ቀስተ ዳመና ከፀሐይ ብርሃን ከዝናብና ከጉም ጋር ሲፈጠር፣ አንድ ላይ ሲዋሐድ የሚፈጠር ክስተት ነው ብሎ ነው በሳይንስ የተቀመጠው። በሚኒሊክ ነው እንደ ይሄ ቀስተ ዳመና የተጀመረው? አሁን እኮ አዘፋፈኑ፣ የዘፈኑ አዘፋፈን ምንድን ነው? የሰማይ እንትኑ ሶስት ቀለም ያለው ሆኖ ሶስት ብቻ፣ አራት እንኳን ያልሆነ ሶስት ብቻ ሚኒሊክ ባንዲራው አረንጓዴ፣ ቢጫ፣ ቀይ ብሎ ከሰየመው በኋላ፣ ካወጣለት በኋላ እግዚአብሔር ከሚኒሊክ ኮርጆ ቀስተ ዳመና እንደፈጠረ አይነት አድርገው ነው እያወሩ ያሉት። ምድር ከተፈጠረች ጀምሮ ቀስተ ዳመና አለ። ምክንያቱም ቀስተ ዳመና አልነበረም ማለት ዝናብም አልነበረም፣ ጉምም አልነበረም፣ የፀሐይ ብርሃንም አልነበረም ማለት ነው። ሶስቱ ሲዋሐዱ የሚፈጠር ስለሆነ ማለት ነው። ከሰባቱ ቀለም ውስጥ ሶስቱን ብቻ ተመርጦ ዳንኪራ ይረግጡበታል።
ቴዲ አፍሮ ይሄ በአሁኑ ወቅት ይሄንን ሰባት ቀለም እንዳለው KG 3 ተማሪዎች እንኳን ያውቁታል። KG 3 ላይ በስዕል ተቀምጧል። ይህን እንኳን ማወቅ ተስኗቸዋል። ምን ማለቱ ነው? ምን አይነት ግጥም ነው? አረ ማንም የሚከራከር የለም። ግጥሙ ብቻ ቤት ይምታላቸው። እነሱ ከሚደግፉት ነገር ብቻ ይሂድ፣ ሌላ ነገር አይደለም። ስለዚህ ይህንን ነገር ከአእምሮአችን ማውጣት አለብን። እኛ በአዝማሪ አይደለም የምንመራው፣ በግጥም አይደለም ሀገር የምትመራው። ሀገር በመሪ ነው። ሀገር በጥበብ ነው የምትመራው እንጂ በአዝማሪ አይደለም። በተረፈ ወንድማችን ማነው ወገናችን ታማኝ ነው። ታማኝ ስለ እስክንድር ነጋ አቃቢ ሕጓ የሰጡትን ማለት አልቀበልም። ባይቀበል እሱ አንድ ተራ ሰው ነው። ታማኝ በየነ ማለት አንድ ከብሔርተኞች፣ ከአክራሪያኖች፣ ከማህበረ ርኩሳኖች ውስጥ አንዱ ነው። አፉ ላይ ብቻ ይሸውደናል። በሙስሊሞች 18ኛው ኮሚቴ ብለው በክብር ቦሌ ድረስ ሄደው የተቀበሉት ነው። ፊትም ለሙስሊሞቹ ይህን ድጋፍ ያሳየው ኢሳት ጣቢያም ለሙስሊሞች አንዳንድ ነገር ይዘግብ የነበረው የሙስሊሞች የትግል ጊዜ ምንድነው ወያኔን ስለሚቃወሙ ነበር። በወያኔ በመቃወም ላይ አንድ ስለሆኑ ነበር እንጂ ሙስሊሞች እውነት ተበደሉ ብሎ አይደለም ኢሳት ቲቪ አንዳንድ ነገሮች ይዘግብ የነበረው። ታማኝ በየነም ይሄው ነው። ምክንያቱም የኢሳት አፍ ነው እሱ። አሁን አቃቢ ህጓ ያወጡት ትክክል አይደለም። እሳቸውን ማውቃቸው አቃቢ ህጓ 2 ዓመት ነው። እስክንድር ነጋን 30 ዓመት አውቀዋለሁ። እንደዚህ አይነት violence የሚያመጣ አይደለም። Violence አዲስ አበባ ላይ ሰላማዊ ሰልፍ ለማድረግ እኮ ከጎጃምና ከጎንደር ሰዎችን ያስገባ ብጥብጥ ሊያመጣ የነበረ ነው። Violence ማለት ምን ማለት ነው? ይህ ነው እኮ እቅዱ ከሸፈበት እንጂ እነዛ ተጭነው የመጡትም ብልጡ ጥበበኛው ሰላሌ የአዝመራ ወቅት ስለነበረ ወደ አዝመራ ነው ያላቸው። ወንድማችን ግን በጣም የሚገርማችሁ ፍትሐዊው ጀውሃር መሐመድ ግን ይግቡ፣ ሰላማዊ ሰልፍ ያድርጉ ነው ያለው። ማንም ኢትዮጵያዊ ይሄን ያለ የለም። ጀውሃር ግን እናንተ የምጠሉት ጀውሃር ግን መብታቸው ነው፣ ገብተው አዲስ አበባ ላይ ገብተው ፊንፊኔ ላይ ሰላማዊ ሰልፍ ያደርጉ ነው ያለው። ማንም ይሄን ያለ የለም። ማንም ያለ የለም። ትክክል አይደለም። ሰላማዊ ሰልፍ መወጣት ያለበት በከተማው ነው እንጂ ሁለት ክልል አቋርጦ ከአማራ ክልል ኦሮሚያን አቋርጦ ፊንፊኔን መግባት ለሰላማዊ ሰልፍ ሀገር ለመበጥበጥ ማለት ነው። Violence አያውቅም። ለእንደዚህ እንትን እሳቸው እንዳሉት አይደለም። እሳቸው እጅ ተፍንጅ ነው የተያዘው እስክንድር ነጋ ከነ ጦር መሳሪያ፣ ከነ ቢላዋ፣ ከነ ጎራዴው ነው የተያዙ። ከነ ቄሮ ኦሮሞን ከእንትን ኦሮሞ ሊገዛ ነው፣ እንደዚህ ሊያደርግ ነው ከሚለው መፈክራቸው ጋር ነው የተያዙት። እናንተ መንግስት ኦሮሞን እንትን ሲል ታጨበጭባላችሁ። ወደ እናንተ መጥቶ እውነታውን ሲያወጣ ደግሞ እንደዚህ ትቃወማላችሁ። እና ስለዚህ ትክክል ፍትሃዊ የሆነ ነገር ማሰብ ያስፈልጋል፣ ማሰብ ያስፈልጋል። ስለ እስክንድር ነጋ ሲናገር ስለ ጀውሃር መሐመድም አብሮ መናገር አለበት። ወይንም ደግሞ ህግ የያዘው ነገር ነው፣ ህግ ይዞታል። በቃ ለህግ መተው ነው፣ ለመንግስት መተው ነው። ዶክተር አብይ አንዱ ማነው ደብተራው አይታችሁት እንደሆነ ቪዲዮ ላይ ይኸው ዛሬ የዋለበት ነው እንዳለ ሲቀባበሉት የዋለ ነው። የዶክተር አብይን እንደዚህ ደግፈን ነበር፣ ይሄን ቲሸርት ለብሰን ደግፈንህ ነበር፣ ይሄው ብሎ በቢላዋ በጥርሱ ሲቀደው የዶክተር አብይን ቲሸርት ማለት መጀመሪያ ማን አሳትሙ አላቸው። እኛ እኮ እንደዚህ ሙቀት የለንም እኮ፣ ቀስ ብለን ነው የምንደግፈው። ቲሸርት በማሳተም ብቻ አይደለም መንግስት የምትደግፈው። መንግስት ማባበል ይፈልጋል። የሆነ ቦታ ቢሳሳትም ከነስህተቱ ልደግፈው ይገባል። ስለዚህ ከነስህተቱ አይቶ ሲደጋግም ትቃወማለህ። ስትቃወም ግን እንደዚህ አይነት አይደለም። በአንዴ እንትን አንስታችሁ አይደለም። እናንተ ስትጠሉ ሙሉ ለሙሉ በቃ ኦሮሞ ነው የምትጠሉት። በሱ የመጣ ኦሮሞ አንድ ግለሰብን ነጥላችሁ መጥላት አትችሉም። አላደጋችሁበትማ። ውስጣችሁ ያለው ካንሰሩ ይነሳባችኋል። ምክንያቱም እዚህ ጋር የመናፍቃን የማምታታት ስራ ነው የምትሰሩት። ስለዚህ ይሄንን ነገር ተነቅቶባችኋል። ኢትዮጵያ ኢትዮጵያን የሚያስብላት ከአረንጓዴ፣ ቢጫ፣ ቀይ ውጭ የሆነ ባንዲራ ያስፈልገናል። በቃ እስከዛም ድረስ ደግሞ ኮከብ ያለበት መንግስት ሌላ አይነት ባንዲራ የሚይዙትን ማስወገድ አለበት። ህገ መንግስቱ ባንዳዎች ናቸው። ሰው ሀገር ላይ ሄደው የኢትዮጵያን ባንዲራ ማስተዋወቅ ሲገባቸው ባንዳዎች ናቸው። እነሱ ሀገር የላቸው፣ ሀገራቸውን አይወዱም። እኔ ሰላማዊ ሰልፍ ላድርግ ካልኩኝ ባንዲራ አልተቀየረም። ባንዲራ እንዲቀየር እፈልጋለሁ። እስኪቀየር ግን ህገ መንግስቱ ላይ ያለውን ባንዲራ መቀበል አለብን።
ይህ ባንዲራ ልሙጡ ባንዲራ ትግሬዎቹን አይወክልም። ትግሬዎቹም አይፈልጉም። አማራ ኦርቶዶክስ ብቻ ነው። ሁሉንም ደግሞም አይደለም። አማራ ኦርቶዶክስ ውስጥ ራሱ ልዩነቶች አሉ። ፌዴራል ላይ ያለው ባንዲራ የሚደግፉ የአማራ ኦርቶዶክሶች አሉ። እንኳን ሌላ ተውትና። ስለዚህ ይሄ ነገር አይሳካም፣ አይሳካም፣ አይሳካም። ስለዚህ እያንዳንዱ ሙስሊም መንቃት አለበት። ይህን ቪዲዮ share አድርጉት፣ በደንብ አሰራጩት፣ ይስሙት። ምድረ ደብተራ ሁላ፣ ደብተር ገላጭ ደብተራ ሁላ፣ ሟርተኛ ሁላ ይህን ይስማው፣ ተስፋቸውን ይቁረጡ። ወንድሞቼ ሆይ፣ የዛሬ ቁጣ የተቀላቀለበት መልእክቴን እዚህ ላይ ባጠናቀቅ ይሻላል፣ ወደ ሌላ ባንሄድ። ስለዚህ የዛሬው ፕሮግራም እዚህ ላይ አጠናቀቃለሁ። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
Nasiha Islamic Media. Nasiha Islamic Media. Subscribe.